ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ኦሮሚያ ሚዲያ ኔትወርክ OMN ነው። ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹን ደግሞ እናንተ የማደርሰው ጫሉ ተፎ ነኝ። አብራችሁን ቆዩ። በኢትዮጵያ ማንነት ላይ የተመሰረተ ረቂቅ ህገ መንግስት በሚስጥር እየተዘጋጀ መሆኑ ተሰማ። አዲሱን ህገ መንግስት በተመለከተ በሂልተን ሆቴል ሁለት ጊዜ ውይይቶች በደገፌ ቡላና ጌዲዮን ጢሞቴዎስ መካሄዱም ተገልጿል። ጉዳዩን በሚመለከት የኦሮሚያ ክልላዊ መንግስት ከፍተኛ ባለስልጣን የነበሩት ዶክተር ሚልኬሳ ሚደጋ ከኦኤምኤን ሚዲያ ጋር ቆይታ አድርገዋል። ዘገባው የደጀኔ ጉተማ ነው፣ እንደሚከተለው ለእናንተ እናደርሳለን። ከኦሮሚያ ሚዲያ ኔትወርክ ጋር ቆይታ ያደረጉት የኦሮሚያ ክልላዊ መንግስት ከፍተኛ ባለስልጣን የነበሩት ዶክተር ሚልኬሳ ሚደጋ በኢትዮጵያ ማንነት ላይ የተመሰረተ ረቂቅ ህገ መንግስት በሚስጥር የተዘጋጀ መሆኑን ገልጸዋል። በአምባሳደር ደግፌ ቡላና በፌዴራል አቃቤ ህግ ጌዲዮን ጢሞቴዎስ የሚመራው የአዲሱ ህገ መንግስት አርቃቂ ቡድን ኢትዮጵያዊነትን መሰረት ያደረገ ህገ መንግስት እንዲያዘጋጅ ከብልጽግናው መሪ አብይ አህመድ በተቀመጠለት አቅጣጫ መሰረት ስራውን እየጨረሰ መሆኑ ተገልጿል። አዲሱን ህገ መንግስት በተመለከተ በሂልተን ሆቴል ሁለት ጊዜ ውይይቶች በደገፌ ቡላና ጌዲዮን ጢሞቴዎስ መካሄዳቸውም ተገልጿል። በብሔር ብሔረሰቦች ማንነት ላይ የተመሰረተውን ህገ መንግስት አምርረው ሲቃወሙ የነበሩ ኢዜማና አብን የተባሉ ድርጅቶች ከብልጽግና ጋር በመተባበር በኢትዮጵያ ማንነት ላይ የተመሰረተ ህገ መንግስት ከመጋረጃ ጀርባ ሆነው በጥምረት ሲያዘጋጁ መቆየታቸው ታውቋል። በአህዳዊ ቡድኖች እየተዘጋጀ ያለው አዲሱ ህገ መንግስት የብሔር ብሔረሰቦችን ማንነት የማይቀበል፣ ክልሎችና ፌዴራላዊ ስርዓቱን የሚያፈርስ ነው ያሉት ዶክተር ሚልኬሳ ሚደጋ የድሮ ስርዓት አቀንቃኞች አንድ ቋንቋ፣ አንድ ሃይማኖትና ልሙጥ ባንዲራ በሀገሪቱ ስራ ላይ እንዲውል የሚሹ ናቸው ብለዋል። ብልጽግና እንደተመሰረተ አሁን በሀገሪቷ ውስጥ አገልግሎት ላይ ያሉ ቁጥሮች፣ ፊደላትና የዘመን አቆጣጠር ወይም ካላንደር ወደ ግዕዝ እንዲቀየሩ በፕሮግራሙ ውስጥ መካተቱንና እስካሁን ግን ይፋ አለመደረጉንም ዶክተር ሚልኬሳ ሚደጋ ገልጸዋል። በኦሮሚያና በሰሜን ኢትዮጵያ እየተካሄዱ ያሉ ጦርነቶች ተጠናክረው ይቀጥላሉ፣ ብልጽግና ጦርነቶቹን አያቆምም ያሉት ዶክተር ሚልኬሳ ብሔራዊ ምክክር የተባለው መድረክም ብሔራዊ ቲያትር ተብሎ ቢጠራ ይመረጣል ሲሉ ድራማውን አጣጥለዋል። ባሳለፍነው የፈረንጆቹ ዓመት በዓለም ዙሪያ በሚገኙ 21 ሀገራት ውስጥ 50 የሚሆኑ ዋነኛ የሚባሉ የኢንተርኔት መቋረጦች መከሰታቸውን ተከትሎ 482 ሚሊየን ሰዎች ከአገልግሎት ውጭ እንዲሆኑ እንዲሁም የዓለም ምጣኔ ሀብት ላይ 5.45 ቢሊዮን ዶላር ኪሳራ ማስከተሉ ተዘገበ። ኢትዮጵያ ሆነ ተብሎ በመንግስት በተወሰዱ የኢንተርኔት መቋረጥ ምክንያት ከዓለም ሁለተኛ ከባድ ኪሳራ ካስተናገደችው ናይጄሪያን ተከትላ የ164 ሚሊዮን ዶላር ኪሳራ በማስመዝገብ ከአፍሪካ ሁለተኛው ከፍተኛ ኪሳራ ማስተናገዷን Top 10 VPN ገልጿል። ነስረዲን ሁሴን ጉዳዩን በሚመለከት ዝርዝር ዘገባ አለው።
በ21ኛው ክፍለ ዘመን ኢንተርኔት በተለየ ሁኔታ የሀገራትን ምጣኔ ሀብት እንዲሁም የግለሰቦችን ሕይወት፣ የመንግስታትን ተጠያቂነት ከማረጋገጥ አንጻር ከፍተኛ ተጽዕኖ በማሳደር ላይ ይገኛል። አገልግሎቱ ሀሳብን በነጻነት የመግለጽ መብትን ማረጋገጥና የዜጎችን አቅም የማጎልበት ብቻ ሳይሆን ለበርካታ ምጣኔ ሀብታዊ እንቅስቃሴዎች ዋነኛ መሳሪያ በመሆኑ መቋረጡ በሚያጋጥምበት ጊዜ የሚያስከትለው ኪሳራ ከባድ ሆኗል። ባሳለፍነው የፈረንጆች ዓመት በኢንተርኔት መዘጋት ከሰሃራ በታች ከሚገኙ የአፍሪካ ሀገራት መካከል ኢትዮጵያ ከናይጄሪያ በመቀጠል ከፍተኛ መጠን ገንዘብ ማጣቷን አንድ ሪፖርት አመልክቷል። Top 10 VPN ባወጣው ሪፖርት ባለፈው ዓመት በዓለም ዙሪያ ሆነ ተብለው በመንግስታት የተፈጸሙ የኢንተርኔት አገልግሎት ማቋረጦች በሀገራት ላይ ኪሳራ ማድረሳቸውን አሳውቋል። Top 10 VPN ዓመታዊ ሪፖርት በዓለም ዙሪያ ያጋጠሙ ዋነኛ የሆኑና ሆነ ተብለው የተቋረጡ የኢንተርኔት አገልግሎቶችን በመመዝገብ የሚተነትን ሲሆን በዚህም የደረሱ ምጣኔ ሀብታዊ ኪሳራዎችና አገልግሎትን የተነፈጉ ሰዎችን ብዛት አቅርቧል። በመላው ዓለም መንግስታት የኢንተርኔት አገልግሎቶች በማቋረጣቸው በዓለም የምጣኔ ሀብት ላይ የ5.5 ቢሊዮን ዶላር ኪሳራ መድረሱን ሪፖርቱ አመልክቷል። በአፍሪካ ናይጄሪያ፣ ኢትዮጵያና ሱዳን ቀዳሚነት ደረጃን ተቆጣጥረዋል። የኢትዮጵያ መንግስት በኢትዮጵያ ኢንተርኔት እንዲቋረጥ በማድረጉና የማህበራዊ ትስስር መገልገያዎችን በመዝጋቱ የ164.5 ሚሊዮን ዶላር ኪሳራ መድረሱ ተገልጿል። በአፍሪካ ቀንድ በአጠቃላይ የ1.93 ቢሊዮን ዶላር ኪሳራ የደረሰ ሲሆን ኢትዮጵያን ጨምሮ አብዛኛው ከሰብአዊ መብት ረገጣ ጋር እንደሚገናኝ ሪፖርቱ ገልጿል። በዚህም ሳቢያ በኢትዮጵያ ከ21 ሚሊዮን በላይ ሰዎች በኢንተርኔትና በማህበራዊ ሚዲያ መስተጓጎል መቸገራቸውንና 165 ሚሊዮን ዶላር የሚጠጋ ምጣኔ ሀብታዊ ጉዳት መድረሱን ሪፖርቱ አመልክቷል። በኢትዮጵያ ባለው የፖለቲካ ቀውስ መረጃዎችን ለመቆጣጠር መንግስት ያደረጋቸው የኢንተርኔት ማቋረጥ እርምጃዎች በተለይም ከአንድ ዓመት በላይ በቀጠለው የትግራይ ጦርነት ምክንያት ባለፈው ግንቦት ወር ብሔራዊ ፈተና ማህበራዊ ሚዲያ መድረኮች ላይ ሾልኮ ወጥቷል በሚል በመላው አገሪቱ ፌስቡክ፣ ዋትሳፕ እና ኢንስታግራም ከአገልግሎት መዘጋቱን ሪፖርቱ ጠቁሟል። በዓለም አቀፍ ደረጃ የ2.8 ቢሊዮን ኪሳራ በማስተናገድ ማይናማር ከዓለም አንደኛ ኪሳራ የደረሰባት ሀገር ሆናለች። ማይናማር በአገሪቱ የጦር ጀኔራሎች የተካሄደውን መፈንቅለ መንግስትን ተከትሎ በተወሰደ ኢንተርኔት የማቋረጥ እርምጃ ምክንያት መሆኑ ዘገባው አትቷል። በዓለም ሁለተኛው ሀገር አፍሪካዊቷ ናይጄሪያ ስትሆን ሆነ ተብሎ ኢንተርኔት በመቋረጡ ምክንያት የ104.4 ሚሊዮን ሕዝብ ከአገልግሎት ውጪ መሆኑን ተከትሎ 1.5 ቢሊዮን ዶላር ማጣቷን ሪፖርቱ ይፋ አድርጓል። በዓለም ዙሪያ ባለፈው ዓመት ከሁሉም በበለጠ እቀባ ተጥሎበት የነበረው የመረጃ አውታር ትዊተር ሲሆን ፌስቡክ እና ዋትሳፕ ተከታዮች መሆናቸው ተጠቁሟል። ባለፈው የአውሮፓውያን ዓመት በዓለም ዙሪያ የሚገኙ 21 ሀገራት ውስጥ 50 የሚሆኑ ዋነኛ የሚባሉ የኢንተርኔት መቋረጦች የተመዘገቡ ሲሆን 486.2 ሚሊዮን ሰዎች ከአገልግሎት ውጪ እንዲሆኑና የዓለም ምጣኔ ሀብት ላይ ደግሞ 5.4.5 ቢሊዮን ዶላር ኪሳራን ማስከተሉን ሪፖርቱ አስነብቧል። በኢትዮጵያ አሁንም ከፊል ኦሮሚያን ጨምሮ መላ ትግራይ የኢንተርኔት አገልግሎት ተቋርጦ እንደሚገኝ ይታወቃል።
ከአማራ ክልል ወዳገኘነው ዘገባ ስናልፍ የአማራ ክልል መንግስት የመሳሪያ አስተዳደር ስርዓቱን ሊያሻሽል እንደሚችል ተገለጸ። መንግስት ፋኖን ትጥቅ ሊያስፈታው ነው የሚለው አሉባልታ መሰረተ ቢስና የአማራን ሕዝብ ለመከፋፈል የታለመ የጠላት ሴራ መሆኑን የክልሉ መንግስት አስታውቋል። የክልሉ መንግስት ከፋኖ አደረጃጀት አባላት ጋርም የተወያየ ሲሆን ፋኖ ከሌሎች የጸጥታ አካላት ጋር በመቀናጀት ሀገርና ሕዝብን እየታደገ ያለ መከታ ነው ተብሏል በውይይት መድረኩ ላይ። ስለሆነም የፌዴራልም ሆነ የክልል መንግስት ፋኖን ትጥቅ የማስፈታት ሀሳብ የለውም፣ ሊኖረውም አይችልም ተብሏል በመድረኩ። ዘገባውን ያገኘነው ከአማራ ሚዲያ ኮርፖሬሽን ነው። የትግራይ ወታደራዊ ኮማንድ ፖስት የአፋር ክልል መንግስትን አስጠነቀቀ። የአፋር ልዩ ኃይል የአብይ አህመድን ተልዕኮ ለማሳካት በትግራይ ላይ ወረራ እያደረገ ነው ሲል የትግራይ ወታደራዊ ኮማንድ ፖስት ባወጣው መግለጫ ላይ አስታወቀ። የክልሉ መንግስት ከዚህ ድርጊቱ እንዲቆጠብም ባወጣው መግለጫ ላይ አስጠንቅቋል። ይህ የትግራይ ወታደራዊ ኮማንድ ፖስት መግለጫ እንደሚለው ከሆነ ባለፈው ቅዳሜ የአፋር ልዩ ኃይል የትግራይ ክልልን ድንበር በማቋረጥ ሚላዛት የሚባል ቦታን በመውረር በህዝቡ ላይ ጉዳት ማድረሱ ተገልጿል። የትግራይ ሰራዊት በወሰደው እርምጃ ይህንን የወራሪ ሙከራ ለማክሸፍ የተቻለ ቢሆንም ነገር ግን ይህ ተላላኪው የአፋር ልዩ ኃይል በተደጋጋሚ ከሚያደርሰው ትንኮሳው የማይታቀብ ከሆነ ጠንካራ የአጸፋ ምላሽ እንደሚወሰድም ተገልጿል። ስለሆነም የአፋር ሽማግሌዎችና የእምነት አባቶች በአፋር ክልላዊ መንግስት ላይ አስፈላጊውን ጫና በማድረግ ከዚህ የወራሪ ድርጊቱ እንዲታቀብ ማድረግ እንዳለባቸውም ወታደራዊ ኮማንድ ፖስቱ በመግለጫው ላይ ጠይቋል። የአፋር ክልል መንግስት በበኩሉ ባወጣው መግለጫ የትግራይ ኃይሎች ጥቃት እንደከፈቱበት ገልጿል። ክልሉ እሁድ ዕለት በክልሉ ኮሚኒኬሽን ጉዳዮች በኩል ባወጣው መግለጫ የትግራይ ሰራዊት በከባድ ኃይል በመታገዝ ከዚህ በፊት ይዞ የነበሩትን ከተሞች እንደገና በማጥቃት ላይ መሆኑ ተገልጿል። ኢትዮጵያ ከአጎዋ በመሰረዟ 64% የሚሆነውን የቆዳ ምርቶቿን ወደ ውጭ ለመላክ መቸገሯ ተገለጸ። ኢትዮጵያ ከአጎዋ ተጠቃሚነት በመሰረዟ ሰራተኞቻቸውንና ምርቶቻቸውን የሚቀንሱ ፋብሪካዎችም እንደሚኖሩ እየተዘገበ ይገኛል። ጉዳዩን በሚመለከት ተጨማሪ ዘገባ አለን።
ኢትዮጵያ ከአሜሪካ መንግስት ታገኘው ከነበረው የቀረጥ ነጻ የንግድ እድል ማለትም አጎዋ ተጠቃሚነት በመሰረዟ 64% የሚሆነውን የቆዳ ምርቶቿን ወደ ውጭ ሀገር ለመላክ መቸገሯ ተገለጸ። ይህንን ጉዳይ አስመልክቶ የብልጽግና ስርዓት የኢንዱስትሪ ሚኒስትር የሆኑት መላኩ አለበል ለዲያስፖራዎች በተዘጋጀ የኢንቨስትመንት ፎረም ላይ ወደ አሜሪካ፣ ካናዳና አውሮፓ ገበያዎች የሚላኩ የቆዳ ምርቶችን ኢትዮጵያ እያመረተች ቢሆንም ከአጎዋ የንግድ እድል ተጠቃሚነት በመሰረዟ ምክንያት 64% የሚሆኑ የቆዳና የቆዳ ውጤቶችን ወደ አሜሪካ ለመላክ አስቸጋሪ እንደሆነባቸው ተናግረዋል። እንዲሁም ከ40 በላይ መካከለኛና አነስተኛ ኢንዱስትሪዎች እንዳሉ የገለጹት የቆዳ ኢንዱስትሪ ልማት ኢንስቲትዩት ዋና ዳይሬክተር ዳኛቸው ሽፈራው ኢትዮጵያ ከአጎዋ ተጠቃሚነት በመሰረዟ ሰራተኞቻቸውንና ምርቶቻቸውን የሚቀንሱ ፋብሪካዎች እንደሚኖሩ መናገራቸውን ሪፖርተር ዘግቧል። በተጨማሪም ዳይሬክተሩ ሙሉ በሙሉ ሊበተኑ የሚችሉ ፋብሪካዎች ሊኖሩ እንደሚችሉ ጥናቶች ያሳያሉ ብለዋል። አክለውም የኢትዮጵያ ከአጎዋ መሰረዝ በተለያዩ ኢንዱስትሪዎችና በሰራተኞቻቸው ላይ የሚፈጥረው ችግር ከፍተኛ መሆኑን ገልጸዋል። ኢትዮጵያ ከአጎዋ የተሰረዘችው በትግራይ ካለው ጦርነት ጋር በተያያዘ የብልጽግና ስርዓት በፈጸማቸው የሰብአዊ መብት ጥሰቶች ምክንያት መሆኑም ይታወቃል። ስለተከታተላችሁን ከልብ እናመሰግናለን። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ ተመኘሁ።